የወንበዴው ጸሎት። በፊቱ ብዙ ጻድቃንና ቅዱሳን ቆመው እንደሚያገለግሉ ታውቃለሁ። ከእነርሱ መካከል ኃጢአትን ያልቀመሱ አሉ። አንዳንዶች በመጽሐፍ ቅዱስ ከሴቶች ጋር ያልረከሱ ተብለው ተመስክሮላቸዋል። በጉ ወደሚሄድበት የሚከተሉት አስቀድሞ የተዋጁ ናቸው። እነዚህን የመሳሰሉ ንጹሐን አገልጋዮች የሚያገለግሉት አምላክ ፊት ቆሞ መጸለይ ምንኛ መልካም ነው። ወንበዴው ይህን ዕድል ባገኘ ጊዜ ይህንን ጸለየ። ጌታ ሆይ፣ የመላእክት ማኅበር ይዘምርልሃል፣ የነቢያት ጉባኤ ያመሰግንሃል፣ የሐዋርያት ጉባኤ ያገለግልሃል። የሊቃውንት ጉባኤ ድርሰት ደርሶ መጽሐፍ ጽፎ ስምህን ለልጅ ልጅ ይሰብካል። እኔ ግን ከዚህ ሁሉ አይደለሁም። ከመላእክት ማኅበር እንዳልቆጠር ተፈጥሮዬ ምድራዊ ነው። ከነቢያት ጉባኤ እንዳልቆጠር መንፈሰ ረድኤትህን አልተሳተፉም። ከሐዋርያት ወገን አይደለሁም። ኑ ተከተሉኝ ባልክ ጊዜ ወደ ኋላቸው ከተመለሱት ወገን ነኝ። የኔ በቤትህ መገኘት ሁሉንም ሳያስገርም አይቀርም። ከኔ መምጣት ይልቅ ያንተ ቸርነት ይደንቃል። ሁሉን ነገር መርምረህ ታውቃለህ። እንደ እንጦንስ አለመመመኔን፣ በወንጌል ውስጥ እንዳመሰገንኸው መቶ አለቃ አለማመኔን፣ እንደ የዋሁ ጳውሊ የዋህ አለመሆኔን ታውቃለህ። ነገር ግን በፊትህ ከሚቆሙ አገልጋዮች እንዳንዱ አድርገህ ወደ አንተ አቅርበኸኛል። አውቃለሁ የወረድኸው የተወለድኸው ለእኔ ነው። የግብፁ ስደት ለማን ነው? በጲላጦስ ፊት መቆምህ ለምንድን ነው? ሐና የሰደበህ ቀያፋ ያዋረደህ ማንን ለማክበር ነው? ጌታ ሆይ፣ ይሁዳ ደፈረ፣ ሄሮድስ የሊቀ ካህናቱ ባሪያ በጥፊ መታ፣ ደቀ መዛሙርትህ ካዱህ። የዚህ ሁሉ መከራ ምክንያቱ እኔ ነኝ። በጥፊ ተመታህ፣ በጅራፍ ተገረፍህ፣ ስጋህ ተቆረሰ። ይህ ሁሉ የሆነው ስለ እኔ እንደሆነ አውቃለሁ። ካልጠፉት በጎችህ ይልቅ ጠፍቼ በተገኘሁት በእኔ መገኘት ደስ እንደሚልህ አምኜ ወደ አንተ መጥቻለሁ። የረከሰ ሰውነቴን ይዤ ወደ አንተ በመምጣቴ ይቅር በለኝ። ሰው ወደ ውሃ የሚቀርበው መታጠብ ባስፈለገው ጊዜ አይደለምን? ውሃ የሰውን እድፉን ያነጸዋል፣ ውሃውን ግን የሰውየው እድፍ አያሳድፈውም። የፀሐይ ብርሃን በቆሸሸ ስፍራ በማረፉ ፀሐይን ያረክሰዋልን? እኔም ወደ አንተ በመቅረቤ ያንተን ክብር አላሳንሰውም፣ ነገር ግን በክብርህ እከብራለሁ። ጌታ ሆይ አውቃለሁ፣ እኔም በመውደድህ መፍቀሬ ኃጥአን ብለው የሚያሙህ ይኖራሉ። ነገር ግን እኔን ይቅር በማለትህ መሐሪነትህ ይገለጣል። ጻድቃንንማ ከስራቸው የተነሳ ይቅር ትላቸዋለህ። እኔ ግን በፊትህ የምታይበት በጎ ስራ የለኝም። ወንበዴው ልጅህ መጥቻለሁ። ዛሬ በደምህ አትመህ ገነትን ከምታወርሳቸው ጋር ገነት አስገባኝ አልልህም። እነሱ ያንተን መምጣት ደጅ ሲጠኑ የኖሩ ቅዱሳን ናቸው። እኔ ግን ዘመኔን በኃጢአት የጨረስሁ ነኝና አቤቱ በመንግስትህ በመጣ ጊዜ አስበኝ።